ጉድ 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 ጉድ! ፉአድ እጁን አስረው አመጡት። እናንተ እጁን አሸጉት። እኔ ግንባሩ ያሽጉታል ስል እጁን አሽገው አመጡት። እጁን አሽገው ፍትህ ለፉአድ ጠይቁለት፣ እውነት ለመናገር እና አሽገው አመጡት። እኔ እንኳን ሆስፒታል ተኝቶ ይታሸጋል ብዬ ነበረ። እጁ ነው የታሰረው። ያም ሆነ ይህ ግን በቤቱ መምጣቱ ደስ ብሎኛል ማለት ነው። እና ቀጥሎ ደግሞ ሁለተኛው ዙር አብርሽ እንግዲህ የተሴረብኝ ሴራ አለ። እሱን ነገር እስከ ማጣራ ድረስ እውነት የሆነ ውሸት አላውቅም። እሱን እስከ ማጣራ ድረስ ጸጌን ማግኘትም ይሆን ማውራት አልፈልግም አለ ማለት ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። እና ጸጌ ምን ብላ ወጣች? ከህይወታችሁ መውጣት ስላለብን እኔና ዳኒ ተስማምተን ነው የወጣ ነው። ያ ማለት በእነሱ ህይወት መውጣት ስላለብን በአብርሽና በሩታ አለች ማለት ነው። ነገር ግን አብርሽ ደግሞ የራሴ የሆነ የሰማሁት ነገር አለ አለ ማለት ነው። እና ለካ አላመንኳችሁም ነበረ ጸጌና ዳኒ፣ ይህ አላመንኳችሁም ነበረ፣ ጠርጥሬያችሁ ነበረ እውነት ለመናገር። እና አሁን ለአሁንማ እንደዚህ አይታረቁም በአንዴ። መቼ ተግባብተው መቼ እናንተ መቼ ተግባብታችሁ ታወራላችሁ? ሲቀጥል ዳኒ እኮ አያከብርሽም እኮ በየሄደበት ያራክሳታል። እንዴት ዛሬ በዛሬ ታርቀው መጡ እላለሁ። ለካ ሳጅሬ ስራቸው ሰርተዋል። ለካ ስራችሁ ሰርታችኋል። እኛ ሴት አውቀናል። እኛ እኮ ጅሎች ነን። ለነገሩ አውቀናል አውቀናል። እናንተ ብዙ ነገር አደርጋችሁ ወጣችሁ ማለት ነው። ስራችሁ ሰርታችሁ by the way ማለት ነው። ውድ ቤተሰቦች ምን እንደጠረጠርኩ ታውቃላችሁ? አሁን እኔ መጠርጠር አይከፋም፣ እናንተም ትጠረጥራላችሁ ብዬ አስባለሁ። እሱም ምንድን ነው፣ አብርሽና ሩታ ተለያይተናል ብለው አልመጡም ትላንትና። ከትላንት ወዲያ ደግሞ ጸጌና ዳኒ ታርቀናል እኛ ከዚህ በኋላ አንድ ላይ ነን ብለው መጡ። አብርሽና ሩታ ደግሞ እኛ ተለያይተናል ብለው የመጡት የእነሱን ሁኔታ ለማየት ይመስለኛል ይህንን ነገር ያደረጉት ማለት ነው። ተለያይተናል ብለው መጨረሻ አካባቢ ደግሞ እኛን አጣልታችሁ ወይም ደግሞ አለያይታችሁን ልትወጡ ነበር ሀሳባቸው። ነገር ግን እኛ ደግሞ አውቀን ይሄ idea አመጣ ነው እንጂ አልተለያየንም፣ አንለያይም፣ ሲጀመር ታርቀናል ብለው የሚመጡ ይመስለኛል። በቅርብ ቀን ታያላችሁ። ምን አለች በሉኝ። ለምን አሁን አብርሽ ሲጀመር የሆነ መረጃ ደርሶኛል ብሏል አይደለ? ውሸት የሆነ እውነት አላቅም፣ ነገር ግን ደርሶኛል ብለዋል ማለት ነው። ስለዚህ በቅርብ ቀን ጥሩ እንቅልፍ እንተኛለን ማለት ነው። አዎ ጥሩ እንቅልፍ እንተኛለን እና ሩታም ወደ ቤቷ ትመለስ። ቤቷ እኮ ናት እንዴ! የባሰ ደግሞ ወደ ቤቷ ትመለሳለች። ቤት የለችም ብዬ ደግሞ ያዙኝ እንዴ! ልትይዙኝ ነው? አዎ አለች፣ ቤቷ ናት፣ የትም አልሄደችም። እና ሩታ ራሷ ናት room ይዞልኛል ያለችው የነበረው ግን ከቤት አልወጣችም ማለት ነው። ለእሷ እኮ ምንም አትሏትም። እሷ የሆነ ነገር ስትል ምንም አትሏትም። እኛ ስንናገር ግን እንዴ ቀቀላችሁን ትደፉናላችሁ፣ አታሽቃብጡ፣ አታራግቡ፣ ከቤት አልወጣችም ትሉናላችሁ። ግን በራሳቸው አፍ ሲሉ መስሎ አይታያቸው ማለት ነው። እና ለማንኛውም ፉአድ ታሽጎ መጣላችሁ። ፍቅርም እንግዲህ አለቀሰች በተራዋ። ትናንትና አብርሽ አልቅሰዋል፣ ሩታ አልፈልግም ስትለው፣ ዛሬ ደግሞ ፍቅር አለቀሰች ማለት ነው። እና ፍቅር መስዋዕትነት የከፈለልሽን ሰው አትግፊ፣ ተይ ተይ፣ በህግ አምላክ የሆነብሽ አንቺ ልጅ። እና ያው ኤፍሬም ዛሬ ደግሞ ኤፍሬም ራሱ ተነከረበት። አይ አይ አንዳ የተንቤ እህትህን ቀጥቅጣ እንዳጥልህ፣ ለማንኛውም ቀጥቅጣ እንዳጥልህ። አሁን እዚህ ጋር ገባህልኝ፣ እዚህ ጋር ትኖራለህ ብዬ እዚህ ጋር ገባህልኝ ብላ እንግዲህ ፈንክታ ትጥልሃለች። አባቴ እኔ ጋር መታችሁ እንዳትኮምቱ እያለች ነበረ፣ በሁለተኛው ቻናልዋ ማለት ነው። ሁለተኛ ቻናል አላት አታውቁም እንዴ እናንተ? ትገባለች እኮ 24 ሰዓት ላይ ብላይ ናት። በነገራችን ላይ ነው የተንቢ ሱቅ ይላል ቻናሉ ስሙ። እነዛ ጋር ትገባለች ሲጻፍላት ስለዚህ ጉዳይ። እናንተ ስራ ፈቶች ስራ የለባችሁም እንዴ? እኔ ጋ ይህንን comment መታችሁ ምጽፉት ለወሬ ከፈለጋችሁ እዛኛው ቻናል ላይ ይገባላችኋለሁ ትላለች ትልቁ እና ግን አትገባም። እና ለማንኛውም ውድ ቤተሰቦቼ ነገር ግን የፉአድ እንዳታቀናብሩት፣ አልተኛም ቁጭ ብሎ ነው። አይ ማስተኛት ትችላላችሁ እናንተ፣ የማታቀናብሩት ነገር የለም እናንተ። የአብርሽና የፍቅር ፎቶ አቀናበረች እናንተ። እኔ እኮ እውነት መሰለኝ እኮ እውነት አስመስለው edit አድርገው አመጡት ማለት ነው። እኔ ማለት ነው በዚህ አይነት ብዙ ነገር የምፈራው በሆነ ነገር ያቀናብሩኛል ብዬ እንዴት እንደምፈራ እኔ ወላሂ አፏ ልላችሁ መታቀናብሮ እኔ አልሳደብም ምንም አልልም። እኔ በተፈጥሮ የምጠላው ነገር ከመጥፎ ነገር አቀናብራችሁ የምታመጡት ነገር እና ለሞት ምን ነበረበት መላ ቢበጅለት እንደዚ አይነት ነገር አድርጋችሁ ስታመጡ። ነገር ግን እኔ ፍቅር አናዳኛለች ዛሬ ለምን አላደደች አትሉኝም? ትታው ሄደች። ያው አለቀሰች። ያዙን ባሻ ታሳየኝ አላት። እኔ ይህንን ጀግና ባላለሽ ሂጂ ጀግና ባላለሽ አላት። አንተ የፍቅር ነህ፣ አንተም ለሚስትህ ጀግና ነህ፣ አብርሽም ለሚስቱ ጀግና ነው። ሁሉም ባሉ ሁሉም ባል ለሚስቱ ጀግና ነው ማለት ነው። ሰምታችኋላ? አዎ ጀግና ባል አለሽ ሂጂ። ምናልባት እሱ የደበደበኝ መስሎሽ እንዲያደረገኝ መስሎት እኔ ጀግና ነኝ ሊል ይችላል። እሱ አይደለም ያደረገኝ እንደዚህ የሰባበረኝ አለ። እና ማን ሰባበረ? ያንተስ ከፋ። እና ማን የሰባበረ? ግን አሳዝኖኛል እውነት ለመናገር። አይ ሁሌ አንተ ልፍስፍስ አትበል ጎበዝ፣ ጀገን ነው የሚባለው እንዴ። ምን እንትን ይልሃል? አብረሽ አታዩትም? አሁን በየሄደበት ለነገሩ ብዙም አይማታም እኮ እሱ ራሱ ማለት ነው። ደም ነበር የሚያፈላው። ከዳኒ ጋር ራሱ አይጋፈጥም፣ አይጋፈጥም በጭራሽ። ሄዶ ይቆማል ወይ አንገት ይደፋል ወይ የሆነ ነገር ሽዲ እንዴ እንደ ወንድ ወንዳ ወንድ ሆናችሁ ጀገን በሉ። ሚስቶቻችሁ ደግሞ አታራክሱ። ሀቂቃ ማለት ነው። እንደዚህ በተበላሸ ስራ አታምጧቸው ሚስቶቻችሁ፣ አስከብራችሁ አስቀምጡ ቤታችሁ። ምንድነው እንደዚህ በረከሰ ስራ የምታመጧቸው እንዴ? ግን ችግር የለውም፣ እኔ አያገባኝም። እኔ ስለ ስራው አይመለከተኝም። ነገር ግን መጨረሻው ጠበቆ። ለማንኛውም ውድ ቤተሰቦቼ እኛም በዚህ ናክል ይሄንን ነው ብለን መናገር አንችልም። አዎ ተቆልፈናል እኮ guys ተቆልፈናል። እኔ እውነት ለመናገር አንደኛ ገብታችሁ የማታገኙት ሰው ከሆነ ዝርክርክርክ አድርጋችሁ ትናገራላችሁ። ከዛ በኋላ አሁን ተናግራችሁ ደግሞ በማግስቱ ደግሞ የሆነ መረጃ ላታገኙ ትችላችሁ። አይሰጣችሁም ሁሌ በምትናገሩ ከሆነ። ስለዚህ ምንም ማድረግ አይቻልም። ነገር ግን እንደሚጠናቀቅ በቅርቡ አውቃለሁ ማለት ነው። ሌላ ደግሞ የሆነ ሰርግ የተለቀቀ አለ። የእነ አብርሽ ነው ወይ ብላችሁ የጠየቃችሁ፣ የእነ አብርሽ ዝግጅት ነው ወይ ያላችሁ አላችሁ። ኧረ አይደለም እናንተ፣ ምንም አይነት ዝግጅት የለም በአሁን ሰዓት ማለት ነው። ነገር ግን እውነት ለመናገር የሆነ ጊዜ የሰርግ ቦታ ራሱ ይዘናል ብለው ሸውደውናል። ህሽ አብርሽ ሀራም አለይኩም የምር ሀራም አይደለም እንዴ እናንተ? ኃጢአት እኮ ነው እየገባችሁ ያላችሁ። ለምንድን ነው ሰርግ ቦታ ይዘናል ብላችሁ የዋሻችሁን? ደግሞ ሁለት ጊዜ ማለት ነው። እኔ ራሱ ተናግሬያለሁ ዩቱብ ላይ። እናንተ ደግሞ በውስጥ መስመር ለብዙ ሰው ባትናገሩ ጥሩ ነበረ። ይሄ አንቺ ውሸታም አንቺ ውሸታም ይሉኝ ነበረ። ነገር ግን የምር ሁለት ጊዜ ዋሽተውናል። ሁለት ጊዜ ሰርግም ሁለት ጊዜ። ነገር ግን ውድ ቤተሰቦቼ ይመስለኛል ጾም ከወጣ በኋላ ነው ሰርጉ ማለት ነው። ያኔ ጫፍ ጫፍ ስለደረሰኝ ነው እውነት ለመናገር እና እየተጠራቀመም ያለም ለዛ ነገር ነው ማለት ነው። አዎ ይግባችኋሉ እንደዛ በድፍን ማለት ነው። እና ፍቅር ግን ለምን እንደምታጠራቅም አላውቅም። እሷ መኪና ልትገዛ ይሁን ቤት ልትገዛ ይሁን ግን ቤት ተመዝግባለች። አዎ ሚስጥር አወጣ። ወይኔ ገደሉኝ፣ ወይኔ ገደሉኝ። እና ለማንኛውም ይጠናቀቃል ብዬ አስባለሁ። የሰሞን ጠብቆ አብርሽም እንግዲህ ዞሮ ተዛዝሮ ነገር ይዞ መጥቶ ግልጽ እንደሚያደርግልን ተስፋ እናደርጋለን። እኔ አሁንማ ጸጌና ዳኒ ጠረጠርኳቸው guys። እንኳን ለምን አይጥና ድመት የነበሩ ሰዎች በአንዴ ታርቀው መምጣታቸው። የትኛው ሰው ነው በአንዴ አይጥና ድመት የነበረ ሰው በአንዴ ታርቆ የሚመጣው? እውነታችሁን ነው። እኔ መጀመሪያም ጠርጥሬያለሁ። ልናገር ስል ትሰድቡኛላችሁ ብዬ ነው ዝም ያልኩኝና ነገር ግን እኔ ህሌናዬን አሁን ላይ እርፍት አግኝተዋል ከእነሱ ጋር በመራቄ፣ ምክንያቱም በእነሱ ህይወት ወጥቻለሁ አለች ማለት ነው። እና ለምንድነው አፈቅርሃለሁ ያልሽው ጸጉሻ ማለት ነው? አፈቅረዋለሁ አለች ላብርሽ። ወይኔ በላቸው። ዳኒም ደግሞ ለሩታ አፈቅራታለሁ እኮ እያለ ነበር የድሮ ፍቅረኛ አይነት። እና ታዲያ ይሄ ሁሉ እኮ በጥብጣችኋል። የፈጣሪ ያለ ኧረ መጨረሻው ያሳየን የእናንተ ጉድማ መጨረሻ።